ما للظالمين من حميم ولا شفيع يطاع.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، ትንሽ ስለ በደል ላወሳችሁ ፈልጋለሁ። ነቢዩ አለይሂ ሰላቱ ወሰላም አጠንክሮ አደራ ያሉበት ጉዳይ ነው ዙልም። ነቢያቶችም ከዚህ በፊት ሲመክሩበት የነበረ ጉዳይ ነው። ነቢዩም አለይሂ ሰላቱ ወሰላም ሲያወሱበት የነበረ ጉዳይ ነው። ሰሃቦችም አደራ ሲሉበት የነበረ ጉዳይ ነው። የዙልሞች ዙልም የመጀመሪያው ዙልም ሽርክ ነው፣ አላህ ላይ ማጋራት። ሉቅማን ለልጃቸው እንዳሉት
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
يا بني لا تشرك بالله إن الشرك لظلم عظيم አሉት። በአላህ ላይ እንዳታጋራ ልጄ አደራህን፣ ሽርክ ብሎ ማለት የበደል በደል ነው አሉት።
الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون.
الذين آمنوا ولم يلبسوا إيمانهم بظلم ይላል አላህ። እነዛ በአላህ ላይ ያመኑ ሰዎች ኢማናቸውን በዙልም ያልቀላቀሉ ያልበከሉ ይላል አላህ። የመጀመሪያው ዙልም ሽርክ ነው፣ በአላህ ላይ ማጋራት፣ ለአላህ ባላንጣ መያዝ የዙልሞች የበደሎች በደል ቁንጮ በደል ነው። ቀጥሎ ደግሞ የነቢዩን አለይሂ ሰላቱ ወሰላም ሐቅ መጣስ፣ አደራ ያሉበትን ነገር ያለመፈጸም፣ ተውት ያሉት ነገር መስራት፣ መዳፈር የበደል በደል ነው። ቀጥሎም ደግሞ ሰዎች መካከል መበዳደል። በአሁኑ ሰዓት ዙልም በጣም የበዛበት ጊዜ ነው። ንግድ እየተጭበረበረ ነው። መሬት ድንበር እየተገፋ ነው። የሰው ልጆች ደም እየፈሰሰ ነው። የእናት አባት ሐቅ እየተጣሰ ነው። የታላቅ ሐቅ እየተጣሰ ነው። አላህ Subhanahu Wa Ta'ala ቁርአኑ ላይ ምን ይላል?
ما للظالمين من حميم ولا شفيع يطاع.
ለበደለኞች ወዳጅ የላቸውም የሚረዳቸው ይላል አላህ ዘንድ። የዛች ቀን ራቁት የሚቆምባት ቀን ወንድ ሴት ሳይባል የዛች የውርደት ቀን የሚረዳቸው አካል ለበደለኞች የላቸውም ይላል አላህ Subhanahu Wa Ta'ala። اتقوا الظلم በደልን ተጠንቀቁ አሉ ነብዩ አለይሂ ሰላቱ ወሰላም። ፈኢነ الظلم አሉ በደል እኮ አሉ የአላህ መልእክተኛ ዙልማቱን የውመል ቂያማ የቂያማ ቀን ተደራርቦ ይመጣል አሉ የአላህ መልእክተኛ። ዛሬ ሰዎች አክሲዮን ላይ ይዋሻሉ፣ ሰዎች ላይ ይቀልዳሉ። የእስልምናን ልብስ ለብሶ የሙስሊም ስም ይዞ አክሲዮን ላይ ያጭበረብራሉ። በአንድ ወር ሰርቼ አቀብልሃለሁ እያሉ የሰውን ገንዘብ ሆዳቸው ውስጥ ያስገባሉ፣ ይዋሻሉ፣ ያጭበረብራሉ። በአፓርታማ ስም የማይሰሩትን ያወራሉ። በአመት አስረክባለሁ ይላሉ፣ በ10 ዓመትም አያስረክቡ። ክፍለ ከተማ አልተፈቀደልኝም እያሉ፣ ኢንጂነሩ አልገባም እያሉ፣ ቁፈራ ተጀምሮ መኪና ተበላሸ እያሉ፣ ሲሚንቶ ተወደደ እያሉ አላህን ሳይፈሩት የሰውን ገንዘብ ቁርጭም አድርጎ የሚበሉ አክሲዮን ነጋዴዎች አሉ። አረ አክሲዮን ነጋዴዎች አላህን ፍሩ፣ አታጭበርብሩ። ለመስጊድ ሲጠየቁ ቅድማ የሚሰለፉት እነሱ ናቸው። 2 ሚሊዮን ብር እሰጣለሁ ይላሉ። አረ የመስጊድ ይቅርብህ፣ ዕዳህን ክፈል። ዕዳ እያለበት የሞተ ሰው ሰላት አይሰገድበትም። ቀብር ላይ ውርደት ውስጥ ይገባል። ጂሃድ መሄድ አይችልም። አረ አክሲዮን የሚነግዱ ሰዎች ተው፣ አላህን ፍሩ፣ አታምታቱ። ዱንያ ጠፊ ነች፣ አታጭበርብሩ። 30 ስልክ አላቸው። አንዱ ስልክ አክሲዮን ሲሸጡ የሚሰጡት ስልክ ነው። ልክ ገንዘቡን ተቀበሉት አይደለ ይዘጉታል። አሁንም የሆነ ቦታ ይሄዱና መሬት ይገዙና ያስታውቃሉ። እንደገና ያቺን አክሲዮን ለሚገዙ ሰዎች ሌላ ስልክ ይሰጣሉ። ያቺን ሲጨርሱ እሷንም ዘግተው ያስቀምጣታል። አክሲዮን የሚሰራ ሰው እኮ ምንም አይጨርስም፣ አያስረክብም፣ የለም በቃ። ከታች አንድ ሱቅ አለው፣ አንደኛ ፎቅ ላይ የሆነ ነገር አለ፣ ከላይ አፓርታማ አለ፣ ከላይ ቢሮ አለ፣ ይሞላዋል ሰውየው። ይህ ምስኪን አሁን የተቀበለ ይመስለዋል። ወስዶ ብሩን ከሰጠው በኋላ ስልኩንም አያነሳለት። ኢና ሊላሂ ወኢና ኢለይሂ ራጂዑን። አረ የቻይና ነጋዴዎችም አላህን ፍሩ። የቻይና ገንዘብ ሐቅ አይመስላቸውም ነጋዴዎች። ከቻይና 10 ኮንቴነርና 20 ኮንቴነር ይዘው ይመጡና ኮብራ ይገዛሉ።
አረ የካፊር ሐቅ ቢሆን እኮ ሐቅ ነው፣ አላህ ያዋርዳል። ጂሃድ ላይ የጀሃነም ነው፣ ይሄን ሰው በጀሃነም አይቼዋለሁ አሉ ነብዩ አለይሂ ሰላቱ ወሰላም። መከታተል ጀመሩ ሰሃቦች። ከጂሃድ ላይ ከምርኮ የመጣችዋን ልብስ ካባ ለብሶት ነበር፣ በዛ ምክንያት ጀሃነም ገብቷል። አረ አላህን ፍሩ፣ የቻይና ነጋዴዎች፣ አክሲዮን ሰብሳቢዎች አላህን ፍሩ፣ ዕቁብ ሰብሳቢዎች አላህን ፍሩ። ዕቁብም ሲሰበስቡ እንደዚህ ነው የሚያጭበረብሩት። ሙስሊሞች ሐቀኛ ናቸው እንዳይባሉ እያደረጉ ነው። አረ አላህን ፍሩ፣ ዱንያ ጠፊ ነች። ነብዩ አለይሂ ሰላቱ ወሰላም የቅያማ ቀን አሉ ለሰሃቦቹ እያንዳንዱ ሰው የሰው ሐቅ ካለበት ይከፍላል አሉ ነብዩ አለይሂ ሰላቱ ወሰላም። ያ ረሱላህ ትንሽም ቢሆን፣ አዎ ትንሽም ቢሆን መፋቂያም ብትሆን አሉ የአላህ መልእክተኛ። ስለዚህ ማጭበርበር፣ የሰው ልጆችን ገንዘብ መብላት፣ መዋሸት፣ ቀነ ቀጠሮን ማፍረስ፣ ቃልን ማፍረስ የሙናፊቆች ባህሪ ነው። ስለዚህ ዙልምን ተጠንቀቁ አሉ የአላህ መልእክተኛ። አላህ ሱብሓነሁ ወተዓላ
ما للظالمين من حميم ولا شفيع يطاع።
ለበደለኞች ረጂ የላቸውም አለ ነብዩ አለይሂ ሰላቱ ወሰላም። እተቁ ዙልማ በደልን ተጠንቀቁ፣ መበዳደልን አሉ የአላህ መልእክተኛ። ደም እንዳታፈስ፣ ሙስሊም ወንድም ላይ እንዳትዋሽ፣ ሌሎች አካልም ላይ እንዳትዋሽ፣ እንዳትቀጥፍ፣ ደሙን እንዳታፈስ፣ እንዳትሰርቀው፣ ገንዘቡን እንዳትበላው። ሐታ ህንፃ እንኳ ይካዳራሉ። ብላህ አለይኩም ሰውየው ሰርቶ ጨርሶ ሲያበቃ ህንፃውን እየሰራ ሂዶ ክፍለ ከተማ በወረዳ በምን በምን በፍርድ ቤት አድርጎ ድብን አድርጎ ወረቀት ይዞ ይመጣና ይሄ ህንፃ የኔ ነው። ኧረ በአላህ ነው ሰርቼው እኮ ነው። አይ የኔ ነው። እንዴት ያንተ ሊሆን ይችላል? መሬቱን እኮ ይኸው document አለ። No no ይሄ እንዳለ ያንተ document forged ነው ይለዋል። እዛ ጨርሷል ከሆነ ሰው ጋር ተነጋግሮ። ኧረ አላህን ፍራ፣ ይኸው ስገዛውን ሰዎች ምስክርም አሉ። አይ በሙሉ እንደዚህ ውሸታሞች ናቸው ብሎ ወስዶ እስር ቤት ያስገባውና ህንፃዋን ለራሱ ቁጭ ያደርጋል። ጀሃነም ላይ ገብተህ ቁጭ ትልባታለህ። አብሽር ችግር የለም። ነብዩ አለይሂ ሰላቱ ወሰላም ድንበር የሚገፉ ሰዎች አሉ ወለው ስንዝር እንኳን ብትሆን አሉ የአላህ መልእክተኛ የቂያማ ቀን ሰዎች ማዕከል አደባባይ ላይ አላህ ከሰባት ምድር ጀምሮ አንገቱ ላይ ይዞ ይዞራታል አሉ ሰዎች ማዕከል። አረ ዙልም እኮ ዙልም ነው። የቂያማ ቀን በደል በደል ነው። ሐራም ሐራም ነው። ይቅርብህ ወንድሜ፣ ሐላል ሰርተህ በትንሽ ብላ፣ በትንሽ ኑር። ሐታ ብታጣ እንኳን አፈር በልተህ ብትሞት ይሻልሃል። እስልምና ላይ ለጂሃድ ጥሪ ቢደረግ መውጣት አትችልም። ብትሞት አይሰገድብህም። የሰው ገንዘብ በልተሃል፣ ሰውነትን በሐራም ገንብተሃል። ይቅርብህ፣ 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 ይቅርብህ። አላህን ፍራ። እቁብ በሶስት ዕጣ ከገቡ እርሶ 1500 1500 በሶስት ዕጣ መታወቂያ ሰጦታለሁ። ልክ ለአንድ ሰው እንደሰጠው ቀድሜ ለእርሶ የመጀመሪያውን ዱብ አደርግሎታለሁ ይላል። በ1500 250 ሺህ የምትመጣ ከሆነ ቤት እገዛባታለሁ እስከዛ ወይም ባጃጅ ገዝቼ ነግድባታለሁ ብሎ ይገቡና ሃሎ ደረሰ እቁቡ። ኦ ያሰብናቸው ሰዎች እኮ በብቃት ስላልገቡ እቁቡን ወደ ኋላ ገፋ አድርገነዋል ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ እኮ ባጃጅ ተነጋግሬ ነበረ። No no አልሆነም፣ አልተሳካም። ትንሽ ጠብቁ፣ ምናልባት ሳምንት አካባቢ ደውሉለታለሁ። ከሳምንት ጨምሮ ሲደውሉት ይሳካ አልመሰለኝም፣ ግን ትንሽ ያስቸግራል። እሺ ብሬ ስጠኝ። የለም ገባ account ላይ ነው። የእቁብ account ላይ ገብቷል። 1500 ብሩን ማውጣት አይቻልም ይላል። ኧረ አላህን ፍራ፣ አይቻልም። በቃ ዝግ account ነው መውሰድ አትችልም ይለዋል። ያንንም ብር ይከለክለዋል። አክሲዮንም እንደዚሁ እያጭበረበሩ ገንዘብ ይቀበሉ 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 ይቀበሉና 6 ወር አካባቢ ይደርሳል የተባለው ሰው ወይ ከሳውዲ ቸርችራ ታመጣለች፣ ወይ ከዱባይ ቸርችራ ታመጣለች። ቤቱ ደረሰ፣ ዕቃ ይዤ ልመጣ ነበር ከሳውዲ ስትለው፣ ኦ አላወቅሽም እንዴ አልሰማሽም? ምን ሆነ? መንግስት እኮ መሬቷን ያዝ አድርጓታል። እሱ ሌላ ቦታ መኪና ገዝቶበታል፣ ቤት ገዝቶበታል፣ ለልጆቹ ትምህርት ቤት ያመላልስበት ሰርቪስ ገዝቶበታል። አረ አላህን ፍራ፣ ልጆችን በሐራም አትገንባቸው። አትዋሽ፣ አታጭበርብር። ለመስጊድ ሀታ ሰደቃም ይቅርበት። ሙስሊሙ ላይ ዕዳን ክፈል። ከራሱ ከሚበላው አልፎ ከሚበላው ተርፎ ነው ለመስጊድ የሚሰጠው። ነብዩ አለይሂ ሰላቱ ወሰላም اتقوا الظلم በደልን ተጠንቀቁ፣ فإن الظلم ظلمات يوم القيامة አሉ ነብዩ አለይሂ ሰላቱ ወሰላም። በደል እኮ የቂያማ ቀን ተደራርባ ትመጣለች። አረ ፀሐይ ዝቅ ይላል፣ ራቁት ይቆማል። واتقوا الشح አሉ ነብዩ አለይሂ ሰላቱ ወሰላም። ስስታምነትንም ተጠንቀቁ አሉ የአላህ መልእክተኛ። ሰው እኮ ዛሬ የሰው ገንዘብ ሲወስድ እኮ ስስታም ስለሆነ እጁ ላይ ያለችው አይበቃውም። አረ እንደው ባጃጅም ካለች ይበቃል፣ ሞተርም ካለ ይበቃል። የጀሃነም ኮብራ ከምትገዛ የጀሃነም ቪታራ ከምትገዛ ይቅርብህ፣ እንደው ትንሽም ይበቃሃል። እንደው ስትደርስ ትደርስበታለህ፣ ከደረስክ ካልደረስክም ጀነት ላይ ትደሰታለህ። ይቅርብህ። ሹሕን ተጠንቀቁ አሉ ነቢ አለይሂ ሰላቱ ወሰላም፣ ስስታምነትን። فإن الشح أهلك من كان قبلكم አሉ ነቢ አለይሂ ሰላቱ ወሰላም። ከእናንተ በፊት የነበሩ ሰዎችን እኮ ስስታምነት ነው ያጠፋቸው። የውርደትን ልብስ ያለበሳቸው ከእናንተ በፊት የነበሩ ሰዎች ስስት ነው አሉ የአላህ መልእክተኛ።
ሐመለሁም አነሳሳቸው አሉ ነብዩ አለይሂ ሰላቱ ወሰላም አላ አን ሰፈኩ ዲማአሁ ደማቸውን እንዲያፈሱ። የሰው ልጅ መሳሪያ ገዝቶ ህይወቱን ያጠፋል ገንዘብ ፈልጎ። የሰው ልጅ ገንዘብ ፈልጎ ጠንቋይ ቤት ሂዶ መርዝ ያመጣለታል። የሰው ልጅ ጥፋት ፈልጎ ሀብቱን ፈልጎ ውርሱን ፈልጎ መንገድ ላይ ጉድጓድ ይቆፍርለታል። ለሰው ልጅ ክፋት ፈልጎ የሰው ልጅ ሌላ ችግር ውስጥ ይገባል። ስስት ነው ያነሳቸው ከእናንተ በፊት የነበሩ ሰዎች ይቅርባችሁ አሉ የአላህ መልእክተኛ። በመካከላቸው ያለውን ክብር እንደውም ሐላል አደረጉ። በቃ ምንም አይነት ክብር እንደሌለ አደረጉ። ያንንም ያመጣና በጥፊ ብሎ ገንዘቡን ይወስዳል፣ ይነጥቀዋል። ያንንም ያመጣና ድብና ለቼክ ይሰጠዋል። ተላምዶታል። እስር ቤቱንም የለም በቃ ሰውነቱ ራሱ ፈዟል። በእስር ቤት ይታሰራል፣ ይወጣል፣ ይታሰራል፣ ይወጣል፣ ይታሰራል፣ ይወጣል። ከካታር የመጣች እህታችን አታውቅም። ትሄድና አክሲዮን ነጋዴ ናቸው ምናምን ይባለውና ትመጣለች። ቢሮ አለ፣ ዘመናዊ ቢሮ አምስተኛ ፎቅ ላይ ስድስተኛ ፎቅ ላይ ይዛል። ስትገባ በዘበኛ ነው የምትገባው። ትገባለች። አሰላሙ አለይኩም እህቴ። ወአለይኩም ሰላም። ከየት መጣች? ኳታር። ማሻአላህ አላህ ሀገርሽ ወፍቀሽ አልሐምዱሊላህ ይላታል። እሺ ምን ፈልገሽ ነው? ምን ልርዳሽ ይላል። አዎ ሁለት ልጆች አሉኝ፣ እንደው መሬት ልገዛ ነበር የመጣሁት፣ አየሩን ሳየው ትንሽ ከበደኝ፣ እንዴት ይሻላል ስትላቸው እንኳን አላህ ከኛ ጋር አገናኘሽ አብሽሪ፣ እኛ ጋር አለ አክሲዮን በብዛት እንደውም በዚህ ሰሞን ልንጨርሰው የነበርነ አንደኛ ፎቅ ላይ 150 ካሬ ሜትር የልጆች ሰርቪስ የሰራተኛ ቤት ይጽፋል። በቃ እጁ ለምዳለቻ ውሸት፣ የእንግዳ ክፍል፣ የሴትና የወንድ ክፍል እንደው maybe እናት አባቶችሽ ከመጡ የሚያርፉበት እንደው ወጣ ያለ ከሰራተኛ ጋር ከአንቺ ጋር ማይገናኝ አለ። እኔ ጋር ያለው 500,000 ብር ነው ካልሰራው ካልሆነ በስተቀር ደርሰዋለሁ ስትል ላ ኢላሃ ኢለላህ በጣም ብዙ ብር እኮ ነው ያለሽ አንቺ ጋር ምንም ችግር የለም 500,000 ብር ታመጪውና በ10 ዓመት የቀረውን ትከፍያለሽ ይላታል። በአላህ account ውስጥ ትላለች። 500,000 ብሩን ካስገባች በኋላ ዘበኛው ከዛ ሲመጡ no ስብሰባ ላይ ናቸው፣ ስብሰባ ላይ ናቸው፣ አሁን አይመቻቸውም። ማንሽ ስምሽ እንደዚህ እንደዚህ የሚባለው ትግባ እንዴ? No no አሁን አይመቸኝም፣ ስብሰባ ላይ ነኝ፣ sorry በላትና ነገ ትመለስ ይላል። ነገ ትመጣለች። አሁንም ስብሰባ ላይ ናቸው። አብይ የሆነ ደብዳቤ ልኮላቸው እሱን እያነበቡ ነው። ኧረ አሁንስ ከክፍለ ከተማ ሰው መጥቶ እያናገራቸው ስለሆነ አይመቻቸው። ተዋርዳ ገንዘቧን አጥታ ትመለሳለች። ቼክ ሰጥቷል አይደል? ቼክ ደግሞ ባንክም ሰው አለ፣ ፍርድ ቤትም ሰው አለ። ቼክ ሲሉ ይሄ ቼክ ራሳቸው ነው ፈርመው የሰጡት? አዎ። No አይ ሌላ ሰው ነው ያስፈረምሽ አንቺ ይሄ ቼክ የሳቸው አይደለም ብሎ ቼኩን ያስቀማል እዛው ባንክ ቤት ውስጥ። አኼራችንን አናበላሽ፣ ይቅርብን። ዱንያ ጠፊ ነች። ደግሞ በማጭበርበር ድል አይገኝም። አላህ ውርደትን ያቀምስሃል። ትዋረዳለህ፣ ትከስማለህ፣ ትሞታለህ። ስለዚህ እንዲህ አይነት በደሎችን ልንጠነቀቅ ይገባል። ክብራቸውን መካከላቸው ላይ እንዲዛለፉና እንዲጥሱ አደረጋቸው አሉ ነብዩ አለይሂ ሰላቱ ወሰላም። አቡ ሁረይራ በዘገቡት ሐዲስ ምን አሉ ነብዩ አለይሂ ሰላቱ ወሰላም? የቂያማ ቀን ለእያንዳንዱ ነገር ሐቁ ይደርሰዋል አሉ የአላህ መልእክተኛ። ይደርሰዋል? አዎ ይደርሰዋል። ዘርም ባይኖረው ጎሳም ባይኖረው አቅምም ባይኖረው ቦክስም ባይችል ካራቴም ባይችል ጫማ ጥፊውንም ባይችል ስፖርት ቤት ገብቶም ባይዘል ጡንቻውም ትንሽ ብትሆን አዎ ይከፈላል አሉ ነብዩ አለይሂ ሰላቱ ወሰላም። ተው የሰው ልጅ ይቀርና አሉ ነብዩ አለይሂ ሰላቱ ወሰላም ቀንድ ኑሯት ቀንድ የሌላትን በግ የወጋችዋ በግ ትከፍላለች አሉ የአላህ መልእክተኛ። ሙስሊም በዘገበው ሐዲስ ተወርቷል። አዎ ተወርቷል። ከፍላ እንደው አፈሩኝ ትባላለች። ካፊሮች
ويقول الكافر يا ليتني كنت ترابا።
ويقول الكافر يا ليتني كنت ترابا ይላል። የዛን ቀን እንደው ተሳክቶ አፈሩኝ የበቀረው ምን ነበረ? አይሳካም፣ የለም ትነዳለህ። ስለዚህ ነብዩ አለይሂ ሰላቱ ወሰላም አደራ። እንደገና ደግሞ ሐጀተል ወዳ ላይ ነብዩ አለይሂ ሰላቱ ወሰላም ብዙ መልእክቶችን አስተላለፉ። ከዛ በኋላ አደራችሁን አሉ የእናንተ ክብር ልክ እንደዛሬው እንደተከበረው ቀን ሐራም ነው በራሳችሁ ላይ። በዚህ ወር በዚህ ሀገር ሐራም እንደሆነው እናንተም ላይ ነፍስ ማጥፋት፣ ገንዘብ መቀማማት፣ መተቻቸት፣ ደባን መጣል፣ ደባ መጣጣል፣ የማይሆን ነገር ውስጥ ገብቶ መዘለፍ ሐራም ነው። አደራችሁን ከኔ በኋላ ከፊላችሁ የከፊላችሁን ጀርባ የሚመታ ሆኖ ወደ ኋላ እንዳትመለሱ ጠንከር ብሎ ነብዩ አለይሂ ሰላቱ ወሰላም መከሩ። በሌላ ሐዲሳቸው መን ዘለመ አሉ ቀድረ ሽብሪና። አሁን አገር ቤት ደግሞ ይሄ ነገር ያለ ነው። አፈር የማይጠግብ ሰው አለ። በቃ አፈር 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 መሬት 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 ምን ልታደርገው ነው? እሱ ውስጡ ልትገባ ነው እንዴ? ይህ በቃ የምታርሰው ይበቃ። ይመጣና የቲሞቹን ድንበር ይገፋል። በቃ ችካሏን እዚህ ጋር ማታ የነበረችዋን እዚህ ጋር ይተክላታል። የለም ማታ እዚህ ጋር ችካሉ ነበረ፣ ማን መጣ ወደዚህ? አባት እንኳን በህይወት እያለ እዚህ ጋር ነበር ይችላል። ነብዩ አለይሂ ሰላቱ ወሰላም አንድ ስንዝር ለምንም አጠቅሟል የወሰደ ሰው እስከ ሰባት ምድር ድረስ ያለው የቂያማ ቀን ይሸክማታል። እንደ ሀብል ይደረግላቸውና ሰዎች መካከል ይዞራሉ ተሸክሞት። ስለዚህ ተጠንቀቁ አሉ። ድንበር አትለፉ፣ የሰውን ሐቅ አትብሉ፣ መሬት አትግፋ። አንተ ቆይ 1500 ካሬ ላይ ህንጻ እያሳረፍክ ምን እንደዚህ ውርደታም ያደርጋል? ለአንድ ስንዝር ድንበር ትገፋል፣ ድንጋዩን ያስጠጋል፣ አሸንዳውን በዛ በኩል ያደርጋል፣ ውሃውን በነዛ በኩል እንዲፈስ ያደርጋል፣ ያሰቃያቸዋል። አላህ የረገመው ሰው አለ ጎረቤቱ ነዛ የሚያደርግ ጎረቤቱን የሚያሰቃይ ሲወጣ በምላሱ ይናካል፣ ሲመለስ ይናካል። ልጆቹ ይሳደባሉ፣ ሚስቱ ትሳደባለች። ውሃው ወደ ጎረቤት እንዲፈስ ያደርጋል። ቆሻሻ ይወረውራል፣ የሚሸት ነገር ይወረውራል። አረ የቂያማ ቀን ትዋረዳለህ፣ ይቅርብ፣ የጎረቤት አትጠብቅ፣ አረ ይቅርብህ። አረ በመጥፎ ጎረቤት አንሆን፣ እንደው አዛዎች አንሁን፣ ጥሩ ሰው እንሁን። ከኛ መካከል አሉ ነብዩ አለይሂ ሰላቱ ወሰላም የዘካን ገንዘብ እንዲያመጣ ልንሾመው እንችላለን አሉ ነብዩ አለይሂ ሰላቱ ወሰላም። ከጀርባዋ ሌላ ነገር እንዳያመጣ ነው ያላህ መልእክተኛ። እቺ በተላኩበት በሄድኩበት ስጦታ የተሰጠችኝ ነው ምናምን እንዳይል አሉ ነብዩ አለይሂ ሰላቱ ወሰላም። እንደዛ የሚል ከሆነማ እስኪ ቤት ውስጥ ቁጭ ብሎ እቺ ሀዲያ ትምጣለት እስኪ መስጊድ ኮሚቴ ተደርጋል አይደል? የተጣለብን አማና በስነ ስርዓት ተወጣ። የመስጊድ ብር አካውንት ላይ ተደርጓል አይደል? አትንካ፣ በተጠበቀበት ቦታ አድርስ። ሰዎች አማና አምጥቶ አስቀምጦብሃል አይደል? አማናቸውን በጠየቁበት አሰጣቸው። እንደው አንድ ዓመት ስለቆየ የምትመጣ አልመሰለኝም። አንድ መሬት ገዛሁባት ከተቸገርክ 1 ሚሊዮን አይደለ ስትይ በቃ 1 ሚሊዮን 200,000 አድርጌ እሰጥሃለሁ ጠብቀኝ ይለዋል። ሲያጭበረብር ይህ አይ እኔ አልፈለኩም ብር ነው ያስቀመጥኩት አንተ ጋር ወላሂ እኔ በቃ ስልክህንም ቀጠቀጥኩ አካባቢ ሄጄ ጠየቅኩኝ የለም ስባል ምናልባት እንደው ሙተ ከሆነ በዛው ሰደቃ ይሆንልሃል ብዬ ነው የገዛሁት። ሐራም ሐራም ነው። ስሙን ቀይሮ ቢመጣም አይቀየርም፣ አይቀየርም። ጥንቃቄ አድርግ ዙልምን። ነብዩ አለይሂ ሰላቱ ወሰላም በደለኞችን ያደራጃቸዋል፣ ይፈነጥዛል። በቃ አላህ የወደደው እኮ ነው የሚመስለው። በዚህ ሲሰበስብ፣ በዚህ ሲያጭበረብር፣ በዚህ ሲያጭበረብር፣ ሶስት ሞባይል መያዙ፣ ውሃ የምትተፋውን ኮብራ ማምጣቱ፣ ለልጆቹ አንድ መኪና መግዛቱ፣ G+3 1000 ካሬ ላይ ማሳረፉ ምናምን አላህ የወደደው ይመስላል። استدراج ነው አሉ ነብዩ አለይሂ ሰላቱ ወሰላም። ያዘጋጀዋል። ሲይዘው ደግሞ ቁልፍ ያደርግበታል። በቃ ካንሰሯ አለች፣ ጉበቷ አለች፣ ስኳሯ አለች፣ ደም ግፊቷ አለች። ተዋርዶ ሰውነቱ ሸቶ ይሞታል፣ ደምቶ ይሞታል። ስሙም ጠፍቶ አላህ አዋርዶት ወደ አኼራ ይሄዳል። አኼራም ይጠብቀዋል። በቃ ቀብር ላይ አሉ መላኢኮች ያዋርዱታል። ስቃይ ነው። የሰው ገንዘብ በጣም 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 ሐራም ነው። የሰው ልጅን ደም ማፍሰስ፣ የሰው ልጅን ገንዘብ መብላት አስፈላጊ አይደለም። አስጠሊና አስፈሪ ነገር ነው አሉ የአላህ መልእክተኛ። ያዘጋጀዋል አሉ የአላህ መልእክተኛ። ፈኢዛ አኸዘሁ አሉ ከያዘውማ አመልጥም በቃ ገብቷል። አላህ ደግሞ ያዘጋጃት ወጥመድ ውስጥ ሲገባ ጎሮሮን አንቆ ይዘው መውጫ የለማ። ዱንያ ላይ የሚጠይቀው የለም። የሰጠውን ገንዘብ እንኳን ስትጠይቀው አንተ ዞር በል ምናምን ብሎ ቦክስ የሚሰነዝር ሰው አለ። ዞር በል አንተ እኔ ባዞር አድርጉልኝ ሊዘርፈኝ ነው ምናምን ብሎ ሀቅ ያለውን ሰው የሌለው ያስመስላል። ሽማግሌ አጠገብ ስትቀርብ ቅልብልብ አትበል። ውስጥ ላይ ያለውን አላህ ያውቀዋል። አትዋሽ። ያደረግከውን አላደረግኩም አትበል። አታጭበርብር፣ አትዋሽ። ምላስን አላህ ይዛታል፣ አላህ ያመግላታል። ሰውነት ይመግላል። አላህ ይበቀልሃል። ይበላል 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 ይበላል። የሚበላው ኬክ እንደሆነ አይታወቅም። አጣራ የምትበላው ከዛልም ከበደለኛ ጋር አትሁን። መጥፎ ጓደኛ ያስበላሃል በጀሃነም ተጠንቀቅ። በእሳት ያስበላሃል። ከተቀማመጥከው ትላመዳለህ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ይሄንን ሐዲስ ከተናገሩ በኋላ ቁርአን ቀሩ።
وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد።
የጌታ አያያዝ አንዲትን በደለኛ የሆነችን ከተማ ሲይዛት إن أخذه أليم شديد አለ። አላህ በደለኛ የሆነችን ከተማ መያዝ ሲፈልግ ከያዛት አያያዙ የበረታ ነው። ስለዚህ ዙልምን እንራቅ፣ እንጠንቀቅ። ነብዩ አለይሂ ሰላቱ ወሰላም ሙዓዝን ወደ የመን ሲልኩት አንተ አህለል ኪታቦችን ነው የምትገናኘው አሉት። የመጀመሪያ ጥሪህ ሊሆን የሚገባው አላህን በብቸኛነት እንዲያመልክ አሉት። እኔ አላህ መልእክተኛ መሆኔን ንገራቸው አሉት። ለዚህ ነገር እሺ ካሉህ ደግሞ የአምስት ጊዜ ሰላት ግዴታ እንዳደረገባቸው ንገራቸው አሉት። በቀንም በማታም ሰላት እንደሚሰገድ አስተምራቸው አሉት። ይሄን ነገር ደግሞ እሺ ብሎ ከተቀበሉ ደግሞ ዘካተል ማል እንዲሰጡ ንገራቸው አሉት ነብዩ አለይሂ ሰላቱ ወሰላም። ከሀብታሞቻቸው ተይዛ ወዴት ትመለሳለች? ወደ ድሃዎቻቸው እንዲበትኑ ንገራቸው አሉት ነብዩ አለይሂ ሰላቱ ወሰላም። ይሄን እሺ ካሉህ ደግሞ አደራህን ሙዓዝ አሉት። የገንዘባቸው ዋናውን ቁንጮውን እንዳታጠፋባቸው አደራ አሉት ነብዩ አለይሂ ሰላቱ ወሰላም። ዘካ የሚወሰድበት ተርቲብ አለው። የምትወልደዋ ወይም ደግሞ የምትታለበዋ ላም አምጥተህ አትውሰድባቸው አደራ አሉት ነብዩ አለይሂ ሰላቱ ወሰላም። በተበዳይ ዱዓ ተጠንቀቅ አሉት ነብዩ አለይሂ ሰላቱ ወሰላም። በተበዳይና በአላህ መካከል ግርዶሽ የለም አሉ ያላህ መልእክተኛ። ገንዘቡን ትበላዋለህ ያ አላህ ሲል ቀጥታ ከች ይላል አላህ ዘንድ። በቃ ምንም ግርዶሽ የለም። ይሄ ቀበሌውን ፍርድ ቤቱን አዘጋው ከፈለክ የማን በር ክፍት ነው? ያ አላህ ሲል ከች ይልለታል። በቃ ወዲያው ነው አላህ የሚቀበል። በተበዳይ ዱዓ ተጠንቀቅ አሉ ነብዩ አለይሂ ሰላቱ ወሰላም። በተበዳይና በአላህ መካከል ግርዶሽ የለም። የፈለገ አይነት ሰው ይሁን ካፊርም ቢሆን አትበድል። ጥሩ ስነ ምግባር አሳይ። ማን ነው የካፊርን ገንዘብ ዝረፍ ያለ?
እንዲህ አይነት የሚያጠፉ ነገሮችን መጠንቀቅ መቻል አለብን። አላህን ልንፈራ ይገባል። ሸሪያን እንወቅ፣ ወደ መስጊድ እንመለስ፣ ዙልም ዙልም እንደሆነ እንወቅ፣ ሐላልን ሐላልነቱን እንወቅ። በደመ ነፍስ ዝም ብሎ አየር ላይ መጓዝ ፋይዳ የለውም። ተዋርደህ ትሞታለህ። ነፍስያችን ተቆጣጥረን ሐቅን ልንናገር ወደ ቁርአን ወደ ሐዲስ ልንመለስና ሸሪያን ልናቅ ግድ ይለናል። አላህ ሐቅ ላይ ያጽናን። ሐቅ ላይ ጸንቶ ደግሞ ከአላህ ጋር ያለምንም ውርደት ከሚገናኙ ሰዎች አላህ ያድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላህ።